ቅድሚያም አርዕስተ ዜና። የዘንድሮ የአድዋ ድል በዓል አዲስ አበባ ከተማ ውስጥ ዳግማዊ ምኒልክ አደባባይን ጨምሮ በተለያዩ ስፍራዎች እንደሚከበር የጥንታዊት ኢትዮጵያ አርበኞች ማህበር ገለጠ። የኢትዮጵያ የባህልና ስፖርት ሚኒስቴር ስለ በዓሉ አከባበር አውጥቶት ነበር በተባለው ዝርዝር ውስጥ ዳግማዊ ምኒልክ አደባባይን አለመጥቀሱ ብርቱ ቅሬታና ተቃውሞ አስከትሎ ነበር። አፋር ክልል አሁንም ጦርነቱ ቀጥሎ በህወሓት ቁጥጥር ስር ናቸው በተባሉ አምስት ወረዳዎች ውስጥ ነዋሪዎች ረሃብን ጨምሮ ለከፋ ችግር መጋለጣቸው ተገለጠ። በህወሓት ቁጥጥር ስር በሆኑት አምስት ወረዳዎች ውስጥ ከ350 ሺህ በላይ ነዋሪዎች መፈናቀላቸውም ተዘግቧል። ከኦሮሚያ ክልል የተለያዩ ዞኖች በጸጥታ ችግር ተፈናቅለው በደብረ ብርሃን ከተማና ሌሎች የሰሜን ሸዋ ዞን ወረዳዎች ተጠልለው የሚገኙ ተፈናቃዮች አስፈላጊው ድጋፍ እየተደረገላቸው እንዳልሆነ ገለጡ። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ከሩሲያ በኩል የኒውክሌር ጦር መሳሪያ ማስፈራሪያ አለ ቢልም የኒውክሌር ጦር የማስጠንቀቂያ ደረጃውን ግን እንደማይቀይር አስታወቀ። ዜናው በዝርዝር። የዘንድሮ የአድዋ ድል በዓል አዲስ አበባ ከተማ ውስጥ ዳግማዊ ምኒልክ አደባባይን ጨምሮ በተለያዩ ስፍራዎች እንደሚከበር የጥንታዊት ኢትዮጵያ አርበኞች ማህበር ገለጠ። የኢትዮጵያ የባህልና ስፖርት ሚኒስቴር ስለ በዓሉ አከባበር አውጥቶት ነበር በተባለው ዝርዝር ውስጥ ዳግማዊ ምኒልክ አደባባይን አለመጥቀሱ ብርቱ ቅሬታና ተቃውሞ አስከትሎ ነበር። ይህን አስመልክቶ የጥንታዊት ኢትዮጵያ አርበኞች ማህበር ትናንት ባወጣው መግለጫ በዓሉ ሌላ ስፍራ ይከበራል መባሉን ተቃውሞቷል። በመግለጫውም የማክበሪያው ቦታው ወደ ሌላ ቦታ መዘዋወሩ የድሉን መታሰቢያነት ከማግነን ይልቅ ዝቅ ያደርገዋል የሚል ስጋት አለን በማለት ተቃውሞታል። ማህበሩ ዛሬ ባወጣው መግለጫ ደግሞ በዓሉ በምኒልክ አደባባይ እንደሚከበር ገልጧል። የማህበሩ ፕሬዚዳንት ልጅ ዳንኤል ጆቴ በተለይ ለዶቼ ቬለ ቀጣዩን በስልክ ተናግሯል።
በትናንትናው ዕለት የወጣው መግለጫ ከመናበብ ክፍተት የነበረ ነው። በርካታ ሰዎች የተሳተፉበት ስለነበረ የበዓሉ በሚኒሊክ አደባባይ የማይደረግ ተመስሎ ታይተዋል። በመስተካከያ አሁን የተያዘው ምንድን ነው? በዓሉ እንደተለመደው ለ126 ዓመት ሲከበር በነበረበት ቦታ በሚኒሊክ አደባባይ ነው የሚካሄደው።
ልጅ ዳንኤል አክለው እንዳሉት የዘንድሮ በዓል ከዚህ ቀደም እንደሚከበረው ሁሉ በዳግማዊ ምኒልክ አደባባይ የአበባ ጉንጉን በማስቀመጥና በሌሎች ዝግጅቶች ይከበራል። የመናበብ ክፍተት ነበር ስላሉትም ቀጣዩን ብሏል።
ክፍተቱ ከሁላችንም ነው። በመንግስት በኩል ዓመት በዓሉ ሁልጊዜ እዛ የሚከበርበት እዛ እንዳለ እና እንደማይለወጥ ያውቀዋል። ግን መግለጫውን በሚሰጡበት ጊዜ የአድዋ ድልድይ ላይ በሚለው ስላተኮሩ እኛ ደግሞ ቦታው ተለወጠ ወይ ብለን ባነሳነው ጥያቄ ያ የነበረውን የመናበብ ክፍተት እንዲታበብ አድርገነዋል።
የዘንድሮ የአድዋ ድል በዓል እንደ ቀድሞ ሁሉ በምኒልክ አደባባይ እንደሚከበር የባህልና ስፖርት ሚኒስቴር ዛሬ ማስታወቁን የሀገር ውስጥ መገናኛ አውታሮች ዘግበዋል። የአድዋ ድል በዓል ነገ የሚከበረው ለ126ኛ ጊዜ ነው። አፋር ክልል አሁንም ጦርነቱ ቀጥሎ በህወሓት ቁጥጥር ስር ናቸው በተባሉ አምስት ወረዳዎች ውስጥ ነዋሪዎች ለከፋ ችግር መጋለጣቸው ተገለጠ። የአፋር ክልል የኮሚኒኬሽን ጽሕፈት ቤት ኃላፊ አቶ አህመድ ከሎይታ በህወሓት ቁጥጥር ስር በሆኑት አምስት ወረዳዎች ውስጥ ከ350 ሺህ በላይ ነዋሪዎች መፈናቀላቸውን ተናግሯል።
በዛ አካባቢ የነበረው ማህበረሰብ በተለይም ከ350 ሺህ በላይ ማህበረሰባችን እንደተፈናቀሉና በተለይም ሴቶችና እናቶችና ህጻናት ሴቶችን ጨምሮ እንግዲህ ለከፋ ጉዳት የተዳረጉበት ሁኔታ ነው ያለው። አሁንም ጦርነቶቹ እንደቀጠሉ ያለበት ሁኔታ ነው ያለው።
በጦርነቱ ምክንያት መንገዶች በመቋረጣቸውም በአካባቢው የሚኖረው ህብረተሰብ ችግር ላይ መውደቁ ተገልጧል። አፋር ክልል ውስጥ ነዋሪው ረሃብ ለመሰለ ሁኔታ መጋለጡን የአፋር ህዝብ ፓርቲ አስታውቋል። ፓርቲው ህወሓት ከአፋር ክልል ያለምንም ቅድመ ሁኔታ በአስቸኳይ እንዲወጣ የዓለም አቀፍ ማህበረሰብ ግፊት እንዲያደርግ፣ የፌዴራል መንግስትም የዜጎችን ደህንነት እንዲያስጠብቅ ጠይቋል። ከኦሮሚያ ክልል የተለያዩ ዞኖች በጸጥታ ችግር ተፈናቅለው በደብረ ብርሃን ከተማና ሌሎች የሰሜን ሸዋ ዞን ወረዳዎች ተጠልለው የሚገኙ ተፈናቃዮች አስፈላጊው ድጋፍ እየተደረገላቸው እንዳልሆነ ገለጡ። ተፈናቃዮቹ የአማራ ክልል መንግስት በነበርንበት አካባቢ ሰላም እንድንኖር አስፈላጊውን ጥረት ያድርግልን ሲሉም ጠይቋል። የአማራ ክልል የሰሜን ሸዋ ዞን አስተዳደር ተፈናቃዮቹን ለማገዝ ከተማ አስተዳደሩና ዞኑ በጋራ እየሰሩ መሆናቸውን፣ ሆኖም ችግሩ በዞኑ ብቻ ሊቃለል እንደማይችል መግለጡን የባህር ዳሩ ወኪላችን አለምነው መኮንን ዘግቧል። እንደ ዞኑ አስተዳደር ከሆነ ከኦሮሚያ ክልል ከ48,000 በላይ ተፈናቃዮች በቅርቡ ወደ አካባቢው እንደደረሱና በቂ ባይሆንም ድጋፍ እየተደረገላቸው ነው ተብሏል። ቀደም ሲል በዞኑ ከ300,300 በላይ ነባር ተፈናቃዮች እንደነበሩና ተፈናቃዮቹ በዞኑ 14 ወረዳዎች እንዲሰፍሩ መደረጉም ተገልጧል። የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን በበኩሉ በክልሉ በአጠቃላይ 900,000 ተፈናቃዮች መኖራቸውን ጠቁሟል። የመጠለያ ችግር ቢያጋጥምም በቂ የእህል ክምችት በመኖሩ ግን የዕለት የምግብ እርዳታ ችግር አይኖርም ሲልም ኮሚሽኑ አክሏል። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው። ሱዳን ውስጥ ከዚህ ቀደም በነበረ ግጭት 440 ሰዎች መገደላቸውን የተባበሩት መንግስታት ድርጅት ዛሬ ይፋ አደረገ። ደቡብ ሱዳን ታምቡራ ግዛት ውስጥ ካለፈው ሰኔ ወር አንስቶ እስከ መስከረም ወር ድረስ በነበረው ግጭት በመቶዎች የሚቆጠሩ ሰዎች መገደላቸውን የተባበሩት መንግስታት ድርጅት ይፋ ያደረገው በዛሬው ዕለት ነው። እንደ ዘገባው ከሆነ ከተገደሉ ሰዎች በተጨማሪ የ13 ዓመት ታዳጊን በቡድን አስገድዶ መድፈርን ጨምሮ ሌሎች ብርቱ የሰብአዊ መብቶች ጥሰቶች ተፈጽሟል። ለጥቃቱም የሱዳን ሕዝብ ነጻነት ግንባር ተቃዋሚ ጦርና የደቡብ ሱዳን ሕዝብ መከላከያ ኃይላት እንዲሁም ደጋፊ ሚሊሻዎች ተጠያቂ መሆናቸውን የተባበሩት መንግስታት ድርጅት ዘግቧል። ዩክሬን ብርቱ ጥቃት ከሩሲያ በኩል ዋና ከተማይቱ ኪየቭ እና ሌሎች ከተሞች ላይ ይከሰታል በሚል በስጋት ተውጣለች። የሳተላይት ምስሎች እንደሚያመለክቱት ኪየቭ ከተማ አቅራቢያ 60 ኪሎ ሜትር ርዝመት ያለው ወታደራዊ አጀብ ጉዞ ላይ ነው። ወታደራዊ አጀቡ በታንኮችና ሌሎች ብረት ለበስ ተሽከርካሪዎች የተደራጀ መሆኑም ተዘግቧል። ወታደራዊ አጀቡ ሰሜን ምዕራብ ኪየቭ ከሚገኘው ሆስቶሜል አየር ማረፊያ እስከ ፕሪቪርስክ መንደር ድረስ የተዘረጋ መሆኑም ተገልጧል። ኦቲርካ በተባለችው ከተማ ሰሜን ምስራቅ አቅጣጫ በሚገኝ ወታደራዊ ኬላ ከ70 በላይ የዩክሬን ወታደሮች በቦምብ ጥቃት መገደላቸውን የአካባቢው ባለስልጣናት ተናግሯል። ይህ በእንዲህ እንዳለ የአውሮፓ ህብረት ስፔን ዋና ከተማ ማድሪድ ከተማ የሚገኘው የሳተላይት ማዕከሉ የሩሲያ ወታደራዊ እንቅስቃሴን ለዩክሬን እንዲያቀብል ውሳኔ ማስተላለፉን ሮይተርስ የዜና ምንጭ ዘግቧል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት በእንግሊዝኛ ምህጻሩ ኔቶ ከሩሲያ በኩል የኒውክሌር ጦር መሳሪያ ማስፈራሪያ አለ ቢልም የኒውክሌር ማስጠንቀቂያ ደረጃውን ግን እንደማይቀይር አስታወቀም። ይህንኑም የኔቶ ዋና ጸሐፊ የንስ ሽቶልቴንበርግ ከፖላንድ ፕሬዚዳንት አንድሬ ዱዳ ጋር ፖላንድ ላስክ ውስጥ በሚገኘው የአየር ማረፊያ ዛሬ ተገናኝተው ተናግሯል። ዋና ጸሐፊው የኔቶ አባል የሆነችው ፖላንድ እና የዩናይትድ ስቴትስ የጦር ጀቶች ከሚገኙበት አየር ማረፊያ እንደተናገሩት አባሎቻችን ለመከላከልና ለመጠበቅ ምንጊዜም አስፈላጊውን ነገር እናደርጋለን ብሏል። ሆኖም የኔቶ የኒውክሌር ኃይል ደረጃ ማስጠንቀቂያን አሁን መስጠት አስፈላጊ ሆኖ እንዳላገኙት አክሎ ተናግሯል። ስድስተኛ ቀኑን ባስቆጠረው የሩሲያ ዩክሬን ጦርነት እስካሁን ድረስ ከ660 ሺህ በላይ ነዋሪዎች ጦርነቱን ሸሽተው ከዩክሬን መውጣታቸው ተዘግቧል። ቱርክ በዩክሬን ጦርነት የተነሳ ወደ ቦስፖሩስ እና ዳርዳኔለን የባህር ወሽመጦቿ የጦር መርከቦች እንዳይንቀሳቀሱ አገደች። የቱርክ ውጭ ጉዳይ ሚኒስትር ሜቭሊዮት ቻቩሾግሉ የጥቁር ባህር ተጎራባች መሆኑ የማይጎራበቱ ሀገራት በቱርክ የባህር ግዛት በኩል እንዳይጓዙ ሀገራቸው ጥሪ ማስተላለፏን ተናግሯል። እንደ ጎርጎሮስ አቆጣጠር በ1936 የተፈረመው የሞንትሪዮ ውልን ሁሉም ሀገራት እንዲያከብሩም ቱርክ አሳስባለች። በውሉ መሰረት ቱርክ በተወሰኑ ሁኔታዎች የባህር ወሽመጡን ለመዝጋት ብቻዋን መወሰን እንደምትችል የቱርክ ውጭ ጉዳይ ሚኒስትር ተናግሯል። ይህ ዶቼ ቬሌ ሬዲዮ ነው። አድማጮች፣ ዜናውን ለማጠናቀቅ አርዕስተ ዜናውን በድጋሚ እናሰማለን። የዘንድሮ የአድዋ ድል መታሰቢያ በዓል አዲስ አበባ ከተማ ውስጥ ዳግማዊ ምኒልክ አደባባይን ጨምሮ በተለያዩ ስፍራዎች እንደሚከበር የጥንታዊት ኢትዮጵያ አርበኞች ማህበር ገለጠ። የኢትዮጵያ የባህልና ስፖርት ሚኒስቴር ስለ በዓሉ አከባበር አውጥቶት ነበር በተባለው ዝርዝር ውስጥ ዳግማዊ ምኒልክ አደባባይን አለመጥቀሱ ብርቱ ቅሬታና ተቃውሞ አስከትሎ ነበር።